የአካባቢያቸውን ሰላም ለማስጠበቅ የበኩላቸውን እየተወጡ መሆኑን የወልዲያ ከተማ ወጣቶች ተናገሩ። ህብረተሰቡ ባሉባልታዎች ሳይደናገር አካባቢውን እንዲጠብቅም ወጣቶቹ አሳስበዋል። የነዋሪዎቹን አስተያየት የአማራ ሚዲያ ኮርፖሬሽን አሰባስቧቸዋል።
የከተማው ወጣት፣ የከተማው ማህበረሰብ በሙሉ ከተማውን ነቅቶ በመጠበቅ ከጠዋት 12 ሰዓት ጀምሮ እስከ ሌሊት 12 ሰዓት ድረስ ሁሉም ማህበረሰብ በንቃት ወጥቶ ሰፈሩን በመጠበቅ ላይ ነው የሚገኘው። ኬላዎችን ፍተሻ ዘርግቶ እየጠበቀ የሚገኘው የከተማው ማህበረሰብና የከተማው ወጣት በጋራ በመሆን።
አገር ማለት የኛ ነው። አገር ከሌለ ወገን አይኖርም። ለማንኛውም ነገር ያለው ነገር እኔ እዋጋለሁ፣ እታገላለሁ። አገሬም እኔም ሰላም እንደሆነ ወገን ይጠብቃል።
ያው እኛ ከተማ ላይ የተሻለ የሰላም እንቅስቃሴ ነው ያለው። ሁሉም የሚያስፈልገውን የስራ እንቅስቃሴ እየተንቀሳቀሰ ነው ያለው። ግን ያው የተለየ አሉባልታ አለ፣ ማህበረሰቡን የሚያዳክም ወደኋላ የሚያስቀር አሉባልታ አለ። ግን የወልዲያ ወጣት እንደዛ በዚህ የሚበገር አይደለም። የተሻለ አስተሳሰብ ያለው፣ ለምንም ነገር የማይበገር፣ ያኔ መንግስት እያሉ ያልፈራ የተሻለ ወጣት የሚታይበት ነው ያለው። ወጣቱ በማስተባበርም የተሻለ ነገር በመፍጠር የተሻለ ነገር እየሰራ ነው ያለው።
ሰላማዊ እንዲሆን ፍተሻ እያደረግን ነው። በየመንገዱ እንቆጣጠራለን፣ እንዞራለን፣ ፍተሻ እናደርጋለን እና ክትትሉን ከአሁንም ሰዓት ጀምሮ እኛ እንቀጥላለን። እስካሁንም አለን፣ ከአሁን በኋላም እንቀጥላለን።
እንደ ማንኛውም ወጣት ብዙ ተፈናቃዮች አሉ። እነዛን ተፈናቃዮች በማስተባበር፣ መከላከያውን በመርዳት፣ ልዩ ኃይሉን በመርዳት አብዛኛው ወጣት በሚችለው መንገድ የሚችለው ነገር እያደረገ ነው ያለው።
ይህ አጥፊና አሸባሪ ቡድን እስከ ወዲያኛው ድረስ ጠፍቶ ሀገራችን ኢትዮጵያን ከማፍረስ ድና ሰላም እንድትሆን ማንኛውም ማህበረሰብ አሁን እየተወጣ ያለውን ስራ እየተወጣ ከቀጠለ የማናሸንፈውና የማንጥለው ነገር አይኖርም። እንኳን አንድ ቡድን፣ አንድ አሸባሪ ቡድንና ከውጭ የመጡ ጠራሪ ወራሪ ኃይሎችን በሙሉ የማሸነፍ አቅም ያለው የኢትዮጵያ ማህበረሰብ ይህንን የማድረግ አቅም ይጠፋዋል ብለን ፍጹም አናስብም።
በተጨማሪም የወልዲያ ከተማ አስተዳደር ከንቲባ አቶ መሐመድ ያሲን የወልዲያ ከተማ ወጣቶችና ማህበረሰብ አሸባሪው የህወሓት ቡድን የከፈተውን ጦርነት ለመመከት እስካሁን ያደረጉት ተግባር ታሪክ የማይረሳው ነው ብለዋል። በቀጣይም ከተማዋ ሰላም እንድትሆን ብቻ ሳይሆን በከተማዋ ሊቃጣ የሚችል የትኛውም አይነት ጥቃት ለመመከት በሚያስችል ሁኔታ ላይ ነን ብለዋል።
በተለይ በህግ ማስከበር ስራ ላይ፣ በከተማ የጸጥታ ስራ ላይ፣ በከተማ ቁልፍ በሮችና በዋና ዋና ተራራዎች ላይ አካባቢውን እየጠበቀ ከጠላት እይታ ውስጥ ከተማችን እንዳይገባና እንዳይወድቅ የሚጠበቅባቸው ሚና የሚወጡ አካላትን በሬሽን የማቅረብ፣ ተገቢውን ሆነ ሎጂስቲክስ በማቅረብ በኩል የከተማችን ማህበረሰብና አንዳንድ የንግዱ ማህበረሰብ ተወካዮች ሀብት በማሰባሰብ ቁርስ፣ ምሳ፣ ራት እየጋበዙ ያሉበት ሁኔታ የበለጠ ለሰራዊቱ፣ ለጸጥታ መዋቅሩና ህግና ሰላምን ለማስከበር እየተንቀሳቀሰ ላለው አካል ከፍተኛ የሆነ ደጀንነትን እያረጋገጡ ነው የሚገኙት። በጥቅል ተወስዶ ሲታይ የወልዲያ ከተማ ማህበረሰብ አሁን ባለው ነባራዊ ሁኔታ ከተማችን ሰላም እንድትሆን ብቻም ሳይሆን በከተማችን ሊቃጣ የሚችል የትኛውንም አይነት ጥቃት ለመከላከል የሚያስችል የተደራጀ ቁመና ላይ የደረሰና ይህንንም ከሚመለከተው አካላት ጋር ተቀናጅቶ በአግባቡ።
የሰሜን ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ እንደዘገበው የዞኑ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጋሻው አስማሜ በበኩላቸው ህብረተሰቡ ባልተረጋገጡ የአሸባሪው ትህነግ ቡድን በሚያሰራጨው የሐሰት መረጃ ሳይደናገር የአካባቢውን ሰላም በመጠበቅና የጸጥታ አካሉን የመደገፍ ተግባሩን አጠናክሮ እንዲቀጥል አሳስበዋል።
ጠላት አንዱ የመዋጊያ ስልት ያደረገው በሐሰት ፕሮፓጋንዳ ነው። የሆነውን ያልሆነውን ጭምር እየሰጠ ህብረተሰቡ ያን እየተሸከመ እንዲንቀሳቀስ የሚያደርጉ ኃይሎች አሉ በውስጣችን። ይህን ጭምር ፈትለን አውጥተን መታገል አለብን። ይህን ከማድረግ አኳያ መረጃ ምንጫችን አስተማማኝ መሆን መቻል አለበት። ከመንግስት የሚወጡ መረጃዎችን፣ ለህብረተሰቡ የሚደርሱ ጊዜያዊ መረጃዎችን በአግባቡ እየተቀበለ ከማስተናገድ ውጭ ከሌሎች አካሎች የሚመጡ መረጃዎች ሆን ተብሎ አካባቢ ወደ ችግር እንዲገባ እየተደረገ ነው ያለው። ከዚህም አኳያ በጥንቃቄ ሁኔታዎችን አይተን አሁን የጀመርነውን እንቅስቃሴ እጅ ለእጅ ተያይዘን እስከ መጨረሻው ድረስ ለመሄድ ጥረት ብናደርግ እድል ፋንታችን በጣም ጥሩ ይሆናል ማለት ነው።